አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የፋኖ ኃይሎች ያደረሱትን ጥቃት ተከትሎ የመንግስት ወታደሮች ነዋሪዎችን መግደላቸው ተሰማም። የመከላከያ ሰራዊቱም የብልጽግናው መንግስትም እጅ ሰጡን የሚሏቸው ታጣቂዎችን ማስተዋወቃቸውን ቀጥለዋል። ቀዳሚው መረጃችን ይሆናል። ቀይ ባህርን በተመለከተ እንደዚሁም ከዚህ በፊት የተደረሰውን ወታደራዊ ስምምነት ጋር በተያያዘም ከሶማሊያ ጋር ከስምምነት ደርሰናል ላሉ ፕሬዚደንት አብዱል ፈታህ አልሲሲም፣ ፕሬዚደንት ሐሰን ሼህም ወደ ግብፅ አቅንተዋል። በዝርዝር የምንመለከተው ጉዳይ ይሆናል። ብልጽግና ይገዳደሩኛል በሚል የሚያስባቸውን ፓርቲዎችን የሚያፈርስ፣ አባላትና አመራሮችን የሚያፍንና የሚገድል ቡድን ማቋቋሙ ተነገረም። ገለልተኛ እንዲሆኑ የሚጠበቁ ተቋማት ለአፈና መጠቀም የአምባገነናዊነት ማሳያ ነው ሲሉ ፓርቲዎቹ እቅዱን አውግዘዋል። ተጨማሪውን ይዘናል። በአፋር በኩል ትንኮሳ ተፈጽሟል፣ ኤርትራን በመያዝ ጦርነት ለመክፈት ከጫፍ ተደርሷል ሲሉ እነ አቶ ጌታቸው ረዳ ገለጹ። የፌደራል መንግስቱ ህወሓትን ከመጠን በላይ መታገሱ ተገቢ አይደለም የሚል መግለጫ ነው ፓርቲያቸው ስምረት ያወጣው። ይህንንም ታደምጣላችሁ። አብይ አህመድ ብሪክስን የለውጥ ኃይል ብለው አበዳሪዎቻቸው የዓለም የገንዘብ ተቋማት ላይ ደግሞ ለውጥ ጠይቀዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ደግሞ ተጨማሪ 10% ታሪፍ ይጣልባቸዋል ብለዋል። ይህ በእንዲህ እንዳለ አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ ይቀጥላል ስትል መግለጫ አውጥታለች። እነዚህን መረጃዎችም እንመለከታለን። አቶ ታዬ ደንደአ ፍርድ ቤት ቀርበዋል። ጠቅላይ ሚኒስትር አብይ አህመድም ይሁን ወይዘሮ አዳነች አቤቤ ፍርድ ቤት ሳይቀርቡ ቢቀሩም ሁለት የአቶ ታዬ ደንደአ የመከላከያ ምስክሮች ግን ተሰምተዋል። ሌላኛው መረጃችን ነው። እስራኤል በወደቦችና የኃይል ማመንጫዎች ላይ ጥቃቶችን አደረሰች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች ያደረሱትን ጥቃት ተከትሎ የመንግስት ወታደሮች ነዋሪዎችን መግደላቸው ተሰማም። የመከላከያ ሰራዊቱም የብልጽግናው መንግስትም እጅ ሰጡን የሚሏቸውን ታጣቂዎችን ማስተዋወቃቸውን ቀጥለዋል። በአማራ ክልል በካምፖች ላይ ጥቃት በሚፈጸምበት ወቅት እንደዚሁም የተኩስ ልውውጥ ተደርጎ ጉዳት በሚያጋጥምበት ጊዜም የአጸፋ እርምጃ በሚል በበቀል የሚደርሱ ጥቃቶች አሁንም መቆሚያ አላገኙም። ከዚህ በፊት በጎጃም አቸፈር፣ መራዊ፣ በጎንደር ቀጠናም እንዳይምባ ባሉ ስፍራዎች የመንግስት ወታደሮች የሚደርሱባቸውን ጥቃቶች ተከትሎ የተወሰዱ የበቀል እርምጃዎችም የሚታወሱ ናቸው። ትናንት በተመሳሳይ በጎንደር ቀጠና ገደብዬ በተባለች አነስተኛ ከተማ የሆነውም ተመሳሳይ ነው። የፋኖ ኃይሎች በአካባቢው የሚገኙ የመንግስት ወታደሮች ካምፕ ላይ ጥቃት ማድረሳቸውና በርካቶችም ለጉዳት መዳረጋቸው እንደዚሁም በስፍራው የተኩስ ልውውጥ ከተደረገ በኋላ አካባቢውን ለቀው ይወጣሉ። በመንግስት ወታደሮች ላይ የደረሰውን ጉዳት ተከትሎ የፋኖ ኃይሎችን በመሸሸግ የተወነጀለው ማህበረሰብ ላይ ቤት ለቤት የመንግስት ኃይሎች ግድያ መፈጸማቸውን ነው ነዋሪዎች ያረጋገጡት። በዚህም ከ8 እስከ 70 ዓመት ዕድሜ ያላቸው ናቸው ያሏቸው ከ10 በላይ የሚሆኑ የትንሿ ከተማ ነዋሪዎች መገደላቸው ሲሰማም በርካታ ሰዎችም ቆስለው ለሕክምና መላካቸው ታውቋል። ይህ ጦርነት እንዲህ ያለ አሳዛኝ የሰላማዊ ዜጎች ግድያን እያስተናገደ በቀጠለበት በዚህ ወቅት የንጹሐንን ግድያ ማንሳት ጽንፈኛው ሲመታ የሚያሰማው ልቅሶ ሲሉ ነው ብልጽግናዎች የሚያቀርቡት። የ83 ዓመት መነኩሴ እናትና የ4 ዓመት ህፃን በድሮን ገድለው ጽንፈኛው ተመታ ሲሉ መግለጫ ሰጥተው ያውቃሉና። የሆኖ ሆኖ በክልሉ በተለያዩ አካባቢዎች የመንግስት ኃይሎች የሚያደርጉት ዘመቻን ተከትሎ የሚከናወነው የተኩስ ልውውጥ እንደቀጠለ ነው። በጎጃም ቀጠና ከሰሞኑ የነበሩት ውጊያዎች በደቡብ ጎንደር ክምር ድንጋይና አካባቢውም፣ በማዕከላዊ ጎንደር ሻውራ አቅራቢያ፣ በሰሜን ወሎ ተኩለሽና ጉብዬም፣ በላሊበላ አቅራቢያ እስከ ሰኞ ገበያ የነበሩትም እንደዚሁም የፋኖ ኃይሎች በሰሞነኛው ዘመቻ ሳቢያ በመቶዎች የሚቆጠሩ ወታደሮች ወደ ታጣቂ ኃይሎች እንዲቀላቀሉ ሆኗል። ሌሎች በርካቶችም ጠፍተዋል ይላሉ። የብልጽግናው መንግስትና የመከላከያ ሰራዊቱም በአንድ ቦታ በተመሳሳይ ጊዜ እጅ ሰጡን የሚሏቸው አካላት ቁጥር የተለያየ ቢሆንም ነገር ግን እጅ ሰጡን ላይ ናቸው። በሰሜን ሸዋ ዞን ሚዳ ኦሮሞና ሬማም 50 ጽንፈኛ እጅ ሰጠ የሚለው የኮማንዶና አየር ወለድ እዙ ነው። የብልጽግናው መንግስት ደግሞ በተመሳሳይ ሰዓት በተመሳሳይ ቦታም 80 ጽንፈኛ እጅ ሰጠኝ ይላል።
እጅ መስጠት፣ ሌላ የእርስ በርስ ጦርነቱ ሰለባ የሚሆኑ ሚሊሻዎችን ማሰልጠን፣ ዘመቻዎችን ማከናወን ወዘተም አሁንም ያገዛዙ መፍትሄዎች ሆነው ቀጥሏል። በአፋር ክልል በኩል ትንኮሳ ተፈጽሟል፣ ኤርትራን በመያዝ ጦርነት ለመክፈት ከጫፍ ተደርሷል ሲሉ አቶ ጌታቸው ረዳ ገለጹ። የፌዴራል መንግስቱ ህወሓትን ከመጠን በላይ መታገሱ ተገቢ አይደለም የሚል መግለጫ ነው ፓርቲያቸው ስምረት ያወጣው። የብልጽግናው ፕሬዚደንት በትግራይ የጦርነት ዛቻ፣ የህወሓት ምላሽና የትናንቱ የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ንግግር እንደዚሁም የጀነራል ታደሰ ወረደ በትግራይ በኩል የሚከፈት ጦርነት የለም ማብራሪያ ሰሞንኛ መነጋገሪያዎች ናቸው። ትናንት ደብረጽዮን ገብረ ሚካኤል ብልጽግና የሚልካቸው ያሏቸው የእነ አቶ ጌታቸው ረዳ ቡድንን የጥፋት ፕሮፓጋንዳን ከመንዛት አልፈው እናጠፋቸዋለን በሚል እየጎሰሙት ያሉት የጦርነት ነጋሪትን ልንከታተለው የሚገባ ነው ሲሉ ተሰምተው ነበር። ዛሬ የእነ አቶ ጌታቸው ረዳ ፓርቲ ስምረት ደግሞ ህወሓት ትግራይ ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው በሚል ይከሳል። ኋላ ቀሩ ቡድን እያለ የሚጠራው ህወሓትን የክልሉንና የፌዴራሉን ህገ መንግስት በመጣስ ከሻዕቢያ ጋር ግንኙነት ፈጥሮ ሀገሪቱ ላይ ጦርነት ለመክፈት ከጫፍ ደርሷል። ይሁን እንጂ የፌዴራል መንግስቱ ከመጠን በላይ ህወሓትን መታገሱና ማስታመሙ ተገቢ አይደለም እያለም ይቀጥላል። ካሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂም ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔውና ኋላ ቀሩ ቡድን ያለውና መሰሎቹ መሆናቸውን የሚገልጸው ስምረት የኢትዮጵያ መንግስት መገንዘብ ያለበትም ይህንኑ ነው በማለትም ክሱን አቅርቧል። በአፋር ክልል የተለያዩ አካባቢዎች ከሚንቀሳቀሱ የትግራይ ታጣቂዎች ጋር በተያያዘም ትንኮሳ ፈጽመዋል በማለት ይሄው ቡድን የሚለውን አካል ወንጅሎታል። ለእነዚህ ታጣቂ ኃይሎች ከዚህ ቡድን ራሳችሁን በማራቅ ከሰላም ፈላጊው ህዝብ ጎን ተሰለፉ የሚል ነጥብም አካቷል። የክልሉ ህዝብ ከነበረበት የከፋ ሁኔታ ወደ ባሰ ሁኔታ ተሸጋግሯል። በተለይም ይህ ካለፈው ጥር ወር ማለትም የትግራይ ሰራዊት አመራሮች ውሳኔ በኋላ ስጋቱ ጨምሯል ያለው ስምረት ውንጀላውን ቀጥሎ ተፈናቃዮችም ይሁን ግዛቶች እንዳይመለሱ ይሄው ኋላ ቀር ቡድን እንቅፋት ሆኖ ቆይቷል። የፕሪቶሪያው ስምምነት ፈርሶ ህዝቡ ወደ ዳግም ጦርነት እንዲገባም እየሰራ ነው ይላል። ይህ ቡድን በጊዜያዊ አስተዳደር ውስጥ ያሉ ሰዎችን ይዞም ወደ ጦርነት ቢገባም ትግራይ እንደማትኖር በመገንዘብ ምሁራን፣ ወጣቶች፣ ባለሀብቶች፣ ዲያስፖራዎችና የፖለቲካ ፓርቲ ሰዎች በቃ ልትሉት ይገባል ሲልም አጠቃሏል። ከቀይ ባህር ጋር በተገናኘ እንደዚሁም ከዚህ በፊት የተፈረመው ወታደራዊ ስምምነት ጋር በተያያዘ ከሶማሊያ ጋር ከስምምነት ደርሰናል ላሉ ፕሬዚደንት አብዱል ፈታህ አልሲሲም ፕሬዚደንት ሐሰን ሼህ መሐመድም ወደ ግብጽ ተጉዟል። ግብጽ ኢትዮጵያን በጎረቤቶቿ የመክበብ እንቅስቃሴዋን ያመቻቸላት የሶማሌላንዱ የብልጽግናው ስምምነት በአንካራው ስምምነት ከተሻረ በኋላ የጸረ ኢትዮጵያው ጥምረት እየተባለ የሚጠራው የአስመራው የግብጽ ኤርትራና ሶማሊያ ትስስር ከአጀንዳነት ወርዶ ቆይቷል። ፕሬዚደንት ሐሰን ሼህም ከአንካራው ስምምነት በኋላ ጉዟቸው ወደ አዲስ አበባ ሆኖ የግንኙነት መስመሩም የተለወጠ መስሎ ነበር። ይሁን እንጂ ኢትዮጵያና ሶማሊያ በባህር በር ተደራሽነት ዙሪያ በ3 ወራት ውስጥ ስምምነት ይፈርማሉ የሚለው የያኔው የአንካራው ስምምነት የውሃ ሽታ ሆኗል። እነሆ የሞቃዲሾ ሹማምንቱም ጉዟቸው ወደ ካይሮና ግብጽ ሆኗል። ጠቅላይ ሚኒስትር አብይ አህመድ በብራዚል መወድሰ ብሪክስ ሲያቀርቡ የብሪክስ አካል የሆነችው ግብጽ ፕሬዚደንት አልሲሲ ደግሞ የባህር ዳርቻ ከተማ በሆነችው ኤል አላሜን የጠሯቸው ሐሰን ሼህን ያነጋግሩ ነበር። ዛሬ የሁለቱ ሀገራት መሪዎች ንግግርን በተመለከተ የጋራ መግለጫ የሰጡ ሲሆን አልሲሲም ዋነኛ የንግግር ነጥቦች ቀይ ባህርና ጸጥታ ነበር ብሏል። የካይሮ መንግስት የአዲስ አበባውን መንግስት የባህር በር ባለቤት የመሆን ጥረትን እንደ ቀይ መስመር እንደሚመለከተው ሲገልጽ ቆይቷል። አልሲሲ በዛሬው ንግግራቸው በአፍሪካ ቀንድ ሰላምና ደህንነት እንደዚሁም ቀይ ባህር ላይ ያተኮረ ንግግር አካሂደናል። እናም ግንኙነታችንን ለማደስና ለማጠናከር ተስማምተናል፣ ወታደራዊ መስኮችን ጨምሮ ማለት ነው ሲሉ ነው የገለጹት። በነሐሴ 2024 የተፈረመው የሁለቱ ሀገራት ወታደራዊ ስምምነትን ለማስፈጸም ዳግም ማረጋገጫ ሰጥተናል። ያ ስምምነት ደግሞ ሶማሊያ ግዛቷን ለመንጠቅ የሚፈልጉ አካላትን በጋራ መመከት የሚል ጭምር ነው ሲሉም አክሏል። ያኔ አልሲሲ የብልጽግናው መንግስት ሶማሌላንድ ላይ ባህር ኃይል ላሰፍር ነው ይል የነበረበት ጊዜ ነውና አልሲሲም ሶማሊያን መንካት እኛንም መንካት ነው፣ ወንድሞቻችንን ለመከላከል ጦራችንን እናዘምታለን ማለታቸው የሚዘነጋ አይሆንም። በእርግጥም ያ የብልጽግና የተሳሳተ አካሄድ በኢትዮጵያ ቀጣይ የባህር በር የማግኘት ተስፋዎች ላይ እንደዚሁም የጎረቤት ሀገራት ወዳጅነት ላይ አሉታዊ ተጽዕኖ ያመጣል በሚል ምክረ ሀሳብ ያቀርቡ የነበሩ ሀገር ወዳድ ኢትዮጵያውያንን ባንዳ የሚል ታርጋ ተለጥፎላቸው ቆይቶም ነበር። ዛሬ አልሲሲ በማብራሪያቸው ወደ ሶማሊያ በሚሰማራው ሰራዊታችንና ፖሊሳዊ ኃይላችን ዙሪያ መክረናል ሲሉ ተናግሯል። በፈረንጆቹ ታህሳስ 2023 በተባበሩት መንግስታት ድርጅት ለአስርተ ዓመታት ያስቆጠረው የጦር መሳሪያ ማዕቀብ ከተነሳ ወዲያም ትልቁ የጦር መሳሪያ ጭነት በሚል ፕሬዚደንት ሐሰን ሼህ መሐመድ የገለጹት የግብጽ ግዙፍ ወታደራዊ የጭነት መርከብ ሶማሊያ ሞቃዲሾ ወደብ መድረሱም የሚዘነጋ አይሆንም። ብልጽግና ይገዳደሩኛል በሚል የሚያስባቸውን ፓርቲዎችን የሚያፈርስ፣ አባላትና አመራሮችን የሚያፍን እንዲሁም የሚገድል ቡድን ማቋቋሙ ተነገረም። ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለአፈና መጠቀም የአምባገነናዊነት ማሳያ ነው ሲሉ ፓርቲዎቹ እቅዱን አውግዘዋል። መኢአድ፣ ኢህአፓ፣ እናት ፓርቲና አግን ባወጡት መግለጫ በቅርቡ ሾልኮ እንደወጣ በተገለጸ መረጃ መሰረት ምርጫ እየተቃረበ መምጣቱን ተከትሎ ብልጽግና መራሹ መንግስት ከተለያዩ ገለልተኛ ሆነው ከህዝብ ጋር ብቻ መወገን ከሚገባቸው ተቋማት የተውጣጣ ቡድን መቋቋሙንና የዚህ ቡድን ዋና ዓላማን ብልጽግናን ይገዳደራሉ ተብለው የሚታሰቡ የፖለቲካ ፓርቲዎችን ማፍረስ፣ አባላትና አመራሮችን ማፈን ብሎም እስከ መግደል የሚደርስ እርምጃ መውሰድ እንደሆነ ለመረዳት ችለናል ብለዋል። ግንቦት 2017 ከብልጽግና ዋና ጽሕፈት ቤት ሾልኮ እንደወጣ የተነገረለትና የጠላት አዲሱ የትግል ስልትና የመመከቻ አቅጣጫ በሚል መነሻ በየደረጃው የሚገኙ አመራሮችና አባላት ከወቅታዊ ጉዳይ አንጻር ለሚሰሩት ስራ እንዲያግዝ የተዘጋጀ የሚል ሰነድ እንዲሁ በመረጃ መልክ ደርሶን ተመልክተነዋል ሲሉም አንስቷል። በሰነዱ ገጽ 7 ላይ በዋናነት እነዚህን አራት ፓርቲዎችን በስም ጠቅሶም አፍራሽ በሚል ይከስና በጠላትነትም ፈርጆ ይታያል በማለትም ጠቅሷል። በዚህ ሂደት ውስጥ ደግሞ ከስርዓቱ እግር ስር ቀለብ የሚሰፈርላቸው አክቲቪስቶችና እነሆዳቸው አምላካቸውም በድንግዝግዙ መሀል የህዝብን ድምጽ የሚያሰሙ ፓርቲዎችና አመራሮችን በስም ጭምር እየጠቀሱ እንዴት ዝም ይባላሉ የሚል ነጠላ ዜማን ማንጎራጎር ጀምሯል። ይህ በቀደመው ስርዓት ይሰራ የነበረው ዶክመንተሪ ግልባጭ አካሄድ ነው ሲሉም አብራርተዋል። በድምሩ እንደ ስርዓት ጋዜጠኞችን፣ ፖለቲከኞችን፣ ማህበራዊ አንቂዎችና ሌሎችንም ዜጎችን እያፈሱ በማሰር፣ በማሰቃየት ብሎም በተለያዩ ዘዴዎችን በማበጀት የፖለቲካ ስልጣንን ማጽናት ለጊዜው ሊመስል ይችል ካልሆነ በቀር ለውድቀት የመንደርደሪያው ጅማሮ እንደሆነም ከትናንታችን መማር ተገቢ እንደሆነም በአጽንኦት ልንገልጽ እንወዳለን ብለዋል። መንግስት ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለስልጣኑ ማጽኛና ለአፈኛ መጠቀሙን በአስቸኳይ እንዲያቆም፣ የኢትዮጵያ ህዝብም ከሰላማዊ ታጋዮች ጎን በመቆም ጭቆናና ኢፍትሐዊነትን አምርሮ እንዲታገል፣ ዓለም አቀፉ ማህበረሰብን በመንግስት በበዛ ጭቆና ምክንያት በሀገራችን ሰላማዊ ትግል ለአንዴና ለመጨረሻ ከማክተሙና ወታደራዊ አገዛዝ ከመስፈኑ በፊት ጥረቱን እንዲያጠናክር ሲሉም ፓርቲዎቹ ጥሪያቸውን አስተላልፏል። አቶ ታዬ ደንደአ ፍርድ ቤት ቀርበዋል። ጠቅላይ ሚኒስትር አብይ አህመድ የሚሆኑ ወይዘሮ አዳነች አቤቤ አሁንም የፍርድ ቤቱን ትዕዛዝ ሳያከብሩ ቀርተዋል። እንዲያም ሆኖ ሁለት የአቶ ታዬ ደንደአ የመከላከያ ምስክሮች ምስክርነታቸውን ሰጥቷል። የጠቅላይ ሚኒስትሩ የግል እስረኛ የሆኑት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአም በቅርቡ ከመታሰራቸው በፊት የሰጧቸው ቃለ ምልልሶች መነጋገሪያ ሆነው ሰንብተዋል። ዛሬ ደግሞ ወደ ፍርድ ቤት ቀርበዋል። ለፖለቲከኛው በመከላከያ ምስክርነት የተጠቀሱት ጠቅላይ ሚኒስትሩም ይሁን ከንቲባ አዳነች አቤቤም ዛሬም የቀሩ ሲሆን እንኳን እነሱ መጥሪያ የሚያደርሱና ሪፖርት ለችሎት የሚያቀርቡ ፖሊሶችም ዛሬ አልቀረቡም ሲሉ ጠበቃቸው አበራ ንጉስ ለኢትዮ ፎረም ተናግሯል። የሆኖ ሆኖ ቀደም ሲል ፍርድ ቤት እንዲከላከሉ በወሰነባቸው ክሶች ላይ መከላከያ ይሆኑኛል ያሏቸው ሁለት የሰው ምስክሮችን በዛሬው ዕለት ተሰምቶም ለቀሪዎቹ ለሐምሌ 11 ቀጠሮ ተሰጥቷል። የዛሬው የመከላከያ ምስክርነት ትኩረት ደግሞም ከህዳር 30 የጦርነት ይቁም ሰልፍ ጋር የተያያዘ ነው። በዚህም የሰልፉ አስተባባሪ ከሆኑት ውስጥ ናትናኤል መኮንንና ይስሐቅ ወልዳይ ቀርበው ምስክራቸውን አስቀምጧል። ያ አቶ ታዬ ደንደአ የሰላም ሚኒስትር ዴኤታነታቸው በይፋ ከመነሳቱ ቀናት አስቀድሞ ተዘጋጅቶ የነበረው የጦርነት ይቁም ሰላማዊ ሰልፍ ጋር በተያያዘም በወቅቱ አቶ ታዬ ደንደአ መከልከሉን ተቃውመው ነበር። ጦርነት ሀገራችንን እያወደመ ነው፣ ስለምን ይህንን ጦርነት ማውገዝ ይከለከላል ሲሉ መጻፋቸውም አይዘነጋም። ዛሬ ሁለቱም የመከላከያ ምስክሮችም ሰልፉን በተመለከተ የከተማ አስተዳደሩና ፖሊስን በማነጋገር አዎንታዊ ምላሽ ማግኘታቸውን አስታውሰው ይሁን እንጂ ከነበረው ነባራዊ ሁኔታ አንጻር ሰልፉ የመጠለፍም እድል ስላለው በሚል እንደተነገራቸው አስረድቷል። በወቅቱ የሰላም ሚኒስቴርን ትብብር ለመጠየቅ ሚኒስትር ዴኤታው አቶ ታዬን ማነጋገራቸውንና በዚህም በጥንቃቄ የሚደረግና ጦርነትን ማውገዝ ከሆነ እንደሚደግፉት ገልጸው ነገር ግን አቅጣጫውን እንዳይስት እንደነገሯቸው አስታውሰውም መስክሯል። የሆነው ሆኖ ጠበቃው አቶ አበራም በቀጣይ ቀጠሮ ከፍተኛ ባለስልጣናቱ ለምን በምስክርነት እንዳልቀረቡ እንደሚጠየቅና ሌሎች የመከላከያ ምስክሮችም እንደዚሁ ማስረጃዎችን ለፍርድ ቤት እንደሚያቀርቡ አስረድቷል። አብይ አህመድ ብሪክስን የለውጥ ኃይል ብለው አበዳሪዎቻቸው የሆኑ ዓለም አቀፍ የገንዘብ ተቋማትን ደግሞ ለውጥ ጠይቀዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በበኩላቸው ተጨማሪ 10% ታሪፍ ይጣልባቸዋል ሲሉ ዝተዋል። የብልጽግናው ፕሬዚደንት በብራዚል ያደረጉት ንግግር የእናት መቀነት የሚሏቸው የሀገሪቱን ጥሪት በጦርነትና ጦር መሳሪያ ግዢ ባጠናቀቁበት ወቅትም ፖሊሲያቸውንና የሀገሪቱን ሀብቶችን ማስያዣ አድርገው የደረሱላቸው ዓለም አቀፍ የገንዘብ ተቋማትን በኢፍትሐዊነት የወነጀሉበት ሆኗል። ዓለም አቀፍ የፋይናንስ ሰጪ ተቋማት መዋቅራቸው መቀየር አለበት ሲሉ በማንሳት ብሪክስን ለዓለም አቀፋዊ ለውጥ አይነተኛ ኃይል ሲሉ ያቀረቡት አብይ ብዙዎች ሲቀላቀሉን አቅማችን እየጠነከረ ይሄዳል ሲሉም ተሰምቷል። ይህን የብሪክስን የብራዚል ጉባኤ ተከትሎ ዛቻቸውን ያሰሙት ደግሞ ዶናልድ ትራምፕ ናቸው። ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠንቅቋል። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማናቸውም ሀገራት ተጨማሪ 10% ይጠብቃቸዋል። በዚህ ፖሊሲ በልዩ ሁኔታ የሚቀር የለም ሲሉም ጽፏል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎችን ከመተቸት በተጨማሪም በዓለም አቀፉ የገንዘብ ድርጅት IMF እንደዚሁም ዋነኛዎቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብን የብሪክስ አባል ሀገራት መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ አስጠንቅቀው ነበር። በአሁኑ የብራዚሉ የብሪክስ ጉባኤ ላይ መሪዎቹ በቅርቡ እስራኤልና አሜሪካ በኢራን ላይ የፈጸሙትን ጥቃቶች አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ሲሉ መሰማታቸውም በአሜሪካ በኩል የተወደደ አልሆነም። ይህ በእንዲህ እንዳለ አሜሪካ ለኢትዮጵያና ሌሎችም ሀገራት የምትሰጠውን እርዳታ በውጭ ጉዳይ ሚኒስትሯ በኩል እንደምትቀጥል አሳውቃለች። ከዚህ ቀደም ለኢትዮጵያና ለሌሎች መሰል ሀገራት በአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ በኩል ይከናወኑ የነበሩ እርዳታዎችና ቁልፍ ተግባራት አሁን በቀጥታ በአሜሪካ የውጭ ጉዳይ ሚኒስትር ስር እንዲሆኑ መደረጉም ተመላክቷል። ይህ ካለፈው ወር መጀመሪያ ጀምሮ ተግባራዊ የተደረገው ሽግግር የተቀየሰው የእርዳታ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ ፕሮግራሞችን ከአሜሪካ የውጭ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም በማሰብ ነው በሚልም ተመላክቷል። በኢትዮጵያ የአሜሪካ ኤምባሲ ባወጣው መግለጫ መሰረት ከኢትዮጵያ መንግስት ጋር የተደረጉ የሁለትዮሽ ድጋፍ ስምምነቶች እንደተጠበቁ ናቸው። በተለይም ህይወት አድን የሆኑና ወሳኝ ድጋፎች ማለትም የሰብአዊ እርዳታ፣ የዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራሞች ሳይስተጓጎሉ በአዲሱ መዋቅር ስር ተጠናክረው ይቀጥላሉ ብሏል። በፕሬዝደንት ዶናልድ ትራምፕና በውጭ ጉዳይ ሚኒስቴር ጸሐፊ ማርኮ ሩቢዮ አመራር ዘመን የተጀመረው ይህ እቅድ አሜሪካ የውጭ እርዳታዋን ብሔራዊ ጥቅሞችን በተሻለ መልኩ ለማስጠበቅ በሚያስችል መልኩ የተቃኘ ስለመሆኑም አመላክቷል። ይህ ማስተካከያም በዓለም ዙሪያ የህይወት አድን እርዳታን ለማድረስ የበለጠ ቀልጣፋና ስልታዊ አቀራረብን የሚከተል ስልታዊ እርምጃ ነው ሲልም መግለጫው ያትታል። ይሁን እንጂ ይህ በርካቶችን የሚያስማማ አይደለም። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊው ማርኮ ሩቢዮ ከቀናት በፊት ባወጡት መግለጫ ዩኤስኤድ ማናቸውንም እርዳታ በይፋ መስጠት አቁሟል ብለው ነበር። ፕሬዚደንት ዶናልድ ትራምፕ አሜሪካ ለውጭ ሰብአዊ እርዳታ ትሰጥ የነበረው የገንዘብ ድጋፍን መሰረዛቸው በሚቀጥሉት 5 ዓመታት ተጨማሪ 14 ሚሊዮን ሰዎችን ህይወታቸውን ሊነጥቅ እንደሚችል አንድ ግዙፍ ዓለም አቀፍ የጥናት ቡድን አመላክቶ ነበር። ካለዕድሜያቸው ህይወታቸው የሚያልፉት ውስጥ ደግሞ አንድ ሶስተኛ የሚያክሉት ህጻናት ስለመሆናቸው መዘገባችን አይዘነጋም። እስራኤል በየመን ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟ ታውቋል። እስራኤል በየመን ሁቲዎች በሚቆጣጠሯቸው አካባቢዎች የሚገኙ 3 ወደቦችና የኃይል ማመንጫዎች ላይ ነው ጥቃት ያደረሰችው። ሀገሪቱ በሁዳይዳም፣ ራስ ኢሳና ሳይፋ ወደቦች ላይ የፈጸመቻቸው ጥቃቶችን ተከትሎም ሁለት ሚሳይሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታ ዋና መግቢያ የሆነችው ሁዴይዳ የወደብ ከተማ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆናለች። የእስራኤል የባህር ኃይል መርከቦችን በግንቦትና ሰኔ ወራት በሁዴይዳ ጥቃቶችን ፈጽመው ነበር። ኢብናና ታይዝ ለተሰኙት ከተሞች ደግሞ የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት ተፈጽሞበታል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጥቃት ከፈጸሙባቸው ኢላማዎች መካከል ጋላክሲ ሊንደር የተሰኘችው መርከብ እንደምትገኝበትም ተናግሯል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ላይ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበርም ሚኒስትሩ ገልጿል። ሚኒስትሩ ጥቃቱ የጥቁር ባንዲራ ዘመቻም ወይንም Operation Black Flag አካል መሆኑን ገልጸው ሁቲዎች ለድርጊታቸው ከፍተኛ ዋጋ ይከፍላሉ በሚል ስለማስጠንቀቃቸው ቢቢሲ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።